ጤና ይስጥልኝ። የስደት ተሞክሮና ውጣ ውረዶችና አንዳንድ ለትምህርት የሚሆኑ ያጋጠሙኝን ነገር ላቅርብላችሁ። ባቡር ጣቢያ ያደርኩበትን ቀን። ጣሊያን ሀገር በ2008 እንደ ፈረንጆች አቆጣጠር ነው የገባሁት። ከ2 አመት እስከ 2 አመት ተኩል የሚሆን ትምህርት ላይ ነው የነበርኩት። ቋንቋ ትማራላችሁ፣ የሆነ የምትሰሩበት ስራ የሙያ ስልጠና ወይም ደግሞ የሆነ ዲፕሎማ ደረጃ የሚደርስ ትምህርት ትማራላችሁ። የሆነ ውጭ ሀገር ስትሄዱ ቀጥታ ዝም ብሎ ስራ መግባት የለም። የሆነ ትምህርት መማር አለባችሁ። በዛ ስራ ነው የሚፈለግላችሁ። እና በአጋጣሚ በተማርኩበት ደግሞ ስራ ላይ የዛን ጊዜ crisis የሚባለው፣ እነሱ crisi ይሉታል፣ የኢኮኖሚ ውድቀት አገሪቱ ላይ ደርሶ ስለነበረ እኔ የተማርኩት ደግሞ የሆነ metal mechanic የሚባል የብረታ ብረት ስራ ነው። እኛ ሀገር ቶኖ የሚባለው አይነት ነገር ነበር የተማርኩት። በዛ ስራ እኔ ለልምምድ ከወጣሁ በኋላ አብዛኞቹ ስለተዘጉ በጣም ከኔ ከፍ ያለ ባለሙያ የሚፈልጉ ጥቂት ነበር የነበሩት። ስለዚህ በዛ ስራ አላገኘሁም። በሌላ ስራ እየፈለኩ ነበረ። በአጋጣሚ አንድ ስራ በአንድ የጨርቆስ ልጅ፣ ጀንበሬ ይባላል። አሁን አሜሪካን ሀገር ነው ያለው። በእሱ አማካኝነት አንድ ኮኦፐራቲቫ ላይ ስራ አገኘሁ። ስራውን ያገኘሁት ካለሁበት ከተማ ከፓርማ ወደ 65 ኪሎ ሜትር ነው 55 ኪሎ ሜትር የሚርቅ ቦታ ላይ ነበረ። ፒያቼንዛ የሚባል ከተማ ከሄድኩ በኋላ ከፒያቼንዛ ፖንቴኔሮ የሚባል ሌላ ደግሞ፣ እስከ ፒያቼንዛ በ train ነው የሚሄደው። ከዛ ፖንቴኔሮ ደግሞ በባስ የሚሄደው። ያ ባስ ደግሞ በሰዓት አንዴ ብቻ ነው የሚገኘው። ወጣ ያለ፣ ከከተማ ወጣ ያለ ቦታ ነው። UPM የሚባል የዛን ጊዜ የጣሊያን ጠቅላይ ሚኒስትር የነበሩት የሲልቪዮ በርሉስኮኒ ነው የሚባል መስሪያ ቤት ውስጥ ነበር የምሰራው። እና ክረምት ላይ ጣሊያን ሀገር በረዶ ይጋገራል ታውቃላችሁ። በጣም ከፍተኛ ብርድ ነው የሚሆነው። እዛ ፓርማ ራሱ ቪያ ላንግራኖ የሚባል ሰፈር ነው የምኖረው። ለ train station ኑ በጣም ሩቅ ነው። እኔ ወደ ስራ በሚሄድበት ጊዜ አውቶቡስ ስለማይንቀሳቀስ በብስክሌት ለመሄድ ነው ሞክሮ። በረዶ ከሆነ በብስክሌት ለመሄድም ያስቸግራል። ስለዚህ በእግሬ በጠዋት ተነስቼ ወይ 4 ሰዓት በፈረንጆች፣ በእኛ ሀገር ከሌሊቱ 10 ሰዓት፣ አንዳንዴ ከዛም ቀደም ብሎ ተነስቼ በእግሬ እሄዳለሁ። በብስክሌትም ልሂድ ከተባለ እኔ ብስክሌቱን አስሬ ባቡር ስገባ ብስክሌቱን ቆርጦ ስለሚወስዱት በየጊዜው መግዛት አልችልም። እና አስቸጋሪ ስለነበረ የግድ በእግሬ እየሄድኩኝ train ይዛለሁ። Train ከያዝኩ በኋላ ደግሞ እዛ ያለው ባስ አንዴ ስለሆነ በአንድ ሰዓት ያለችው እሷን መያዝ አለብኝ ወደ ፖንቴኔሮ የምትሄደው። እሷን ይዤ ሄድኩ ስራ። እና ስራ ጨርሼ ተመልሼ ያችን ባስ ይዤ train ልይዝ ስመጣ በረዶ ስለተጋገረ train 1 ሰዓት ያረፍዳል፣ 2 ሰዓት ያረፍዳል፣ 3 ሰዓት ያረፍዳል እየተባለ የ train መቆሚያ ሰዓት ደረሰ። ከሆነ ሰዓት ጀምሮ regional የሚባለው ይሄ ከአገር ዋናው አገር አቋራጭ ትልቁ ካልሆነ በስተቀር እሱ ደግሞ የማይቆምበት ጊዜ አለ። እነዚህ በየከተማው የሚቆሙት train ኦች የሚቆሙበት ሰዓት አለ። ስለዚህ ቆመ። በበረዶ ምክንያት ጭራሽ train ን መምጣት አይችልም ነበር። ስለዚህ እዛን ጊዜ እዛ ፒያቼንዛ ማውቀው ሰው የለም። በረዶ ነው፣ በጣም ኃይለኛ ብርድ አለ። እዛ train station ማደር ነበረብኝ። Train station ማደር ማለት እንግዲህ በረዶ ላይ እንደመተኛት ቁጠሩት። ችግሩ ያ ብቻ አልነበረም። ጠዋት ደግሞ ወደ ስራ መሄድ አለብኝ። ከስራ ከቀረሁ ስራ እባረራለሁ። ስለዚህ እዛ አድሬ እንደዛ ሰውነቴ ተኮራምቶ ጭራሽ እግሮቼ አልዘረጋ ብሎኝ በጠዋት ደግሞ ተነስቼ ያችን ባስ ይዤ ወደ ስራ መሄድ ነበረብኝ። ስራ ከሄዳችሁ በኋላ ደግሞ እዛ የሚጠበቅባችሁ performance አለ። ዝም ብሎ እንደኛ ሀገር ስራ ገብቶ ወጣ አይደለም የሚባለው። ስራ ተለክቶ ነው የሚሰጥህ በውጭ ሀገር። ሌላ ቀን የምትሰራውን ስራ ካልሰራ መስሪያ ቤቱ ያባርራል። ስለዚህ እንደገና ሄጄ ያን መስራት ነበረብኝ። እንግዲህ አልተኛውም። Train station በብርድ ላይ ነበርኩት። አልበላሁም። ሁሉ ነገር ዝግ ነበረ። ስራም ደግሞ በጀመርኩ ቅርብ ጊዜ ነው። ብዙ የገንዘብ ችግርም ነበረ። ከዛ ሄድኩኝ፣ ስራው አልኩ። እንደገና ተመልሼ መጣሁ። አሁን በ train እንደገና ፓርማ ሄጄ ከፓርማ ደግሞ ባስ ከቆመ በኋላ ስለነበረ ቪያ ላንግራኖ በእግሬ ሄጄ አደርኩ ማለት ከስንተኛ ቀን በኋላ ነው የተኛሁት ማለት ነው። እና ስደት ላይ በጣም ብዙ ብዙ ነገር አለ። Train station ማደር ማለት እንግዲህ እኔ አንድ ቀን ነው ያደርኩት፣ እድለኛ ሆኜ። የሚኖሩ እኮ አሉ። በቃ በየቀኑ ውጪ የሚተኛ ሰው አለ። እኔ እንደ እድል ሆኖ ጥሩ ዘመድ ስለነበረችኝ፣ ቤትም ስለተከራየችልኝ፣ ከእንደገናም ከቄስ ቤት ውጡ ከተባልን በኋላም ስላስጠጋችኝ እኔ እንደ አጋጣሚ ሆኖ ውጪ የማደር እድል አንድ ቀን ብቻ ነው የገጠመኝ። ግን የኑሮውን አጋማሽ ውጪ የሚያድር ሰው አለ። እና ህይወት ስደት ላይ የሚያጋጥሙን ነገሮች ገምቶ መውጣት ጥሩ ነው። ሰው ያለፈበትን ነገር ብዙ ጊዜ የመናገር ልምድ የለውም። ከፍታውን ነው የሚናገረው አብዛኛው ሰው። የቸገረውን፣ የወደቀበትን ነገር ያሳለፈው እግዚአብሔር ቢሆንም ያ ያለፈበትን ነገር መናገር ሰው አይደፍርም። እና ስደት ሲያስብ ሰው ብዙ አይነት challenge፣ ከኔ የባሰ ብዙ challenge የገጠማቸው ሰዎች በጣም በጣም እስካሁን ቀና ማለት ያልቻሉ አሉ። እና በሬ ሆይ ሳሩን አይተህ ገደሉን ሳታይ የሚለውንም ማስተዋል ጥሩ ነው ብዬ ነው የራሴን ህይወት ያካፈልኳችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ሁል ጊዜ የተለያየ ነገሮችን በማቅረብ እናንተ ቢያንስ ዘና የሚል እና በዛው እግረ መንገዳችሁ ከህይወት እንድትማሩ ጥረት አደርጋለሁ።